ወደ ሁለተኛ ዙር እንኳን በሰላም ባሱን አይደለም business management እና
እኔ መክፊራ ይባላል፣ እሷ ደግሞ መክፊራ።
ታወራለች እሷ አጫውታቸው። 260 አልክ፣ 206 ነው። ለትንሻ በመሀላቸው እኮ 54 አለ። የተወደዳችሁ ተመልካቾቻችን የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ይህ ቅን ትውልድ የተሰኘው ፕሮግራማችን ነው። በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። ፕሮግራሙን እየመራው አብሬያችሁም ቆዩ አብዱልሐኪም ናስር ነኝ። በዚህ ፕሮግራማችን ፍተሻ በተሰኘው ጥያቄና መልስ ውድድራችን ሁለተኛ ዙር ላይ ደርሰናል። ተማሪዎችን 11ኛና 12ኛ ክፍል ከአዲስ አበባና ከተለያዩ የሀገራችን ክልል ከተሞች እዚህ ድረስ በመምጣት ለእውቀታቸው ለችሎታዎቻቸው እስከ 200 ሺህ ብር ድረስ እየሸለምን እንገኛለን። እናንተም ወዳችሁና መርጣችሁ ይህንን ፕሮግራም እየተከታተላችሁ ስለሆነ ልባዊ ምስጋናችን የእናንተ ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ሲሆን ማክስ ብሪጅን ከልብ እናመሰግናለን። እንዲሁም የተለያዩ ስጦታዎችን እየሰጠ ይሄኛው መርሃ ግብር እስከሚያልቅ ድረስ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ነጃሺንም ከልብ እናመሰግናለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። አብራችሁን ቆዩ። ሁለታችሁንም እንኳን ደህና አመጣችሁ ወደ ሁለተኛ ዙር። እንኳን በሰላም ባሱን አይደለም እንኳን በደህና መጣችሁ። ውድድራችን በተለመደው ቅርጽ ይቀጥላል። 10 ጥያቄዎች ይኖሩታል። የሚቀየረው ነገር 60 የነበረው ሰከንድ ወደ 55 ይወርዳል። በዚህ 55 ደቂቃ ውስጥ 10 ጥያቄዎችን ትመልሳላችሁ ብለን እንጠብቃለን። አስሩ እያንዳንዱ 10 10 ነጥብ አላቸው። 10 ሲባዛ በ10 100 ይሆናል። እዛ 10 ጥያቄዎች ይዘጋጃሉ። ኢስላም ሳይንስና ጠቅላላ እውቀትን የያዘ አምስት አምስት ይደርሳቸዋል። እያንዳንዱ 30 30 ነጥብ ይይዛሉ። በድምሩ 150 ነጥብ ይመጣል ማለት ነው። ሶስተኛና የመጨረሻ የመለያ የሚሆነው የምልክት የመግለጽ ነው። አራት ጥያቄዎች ይኖሩታል። 20 20 ነጥብ አጠቃላይ 80 ነጥብ። የሶስቱ ድምር ደግሞ እንደ team 300 ስንት 30 ነጥብ ታመጣላችሁ ብለን እንጠብቃለን። ለሁለታችሁ መልካም እድል እንዲሆንላችሁ ምኞቴ ነው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስኪ በደንብ አስተዋውቁን ራሳችሁን።
ብስሚላህ፣ ስሜ አብዱልሐኪም ሲራጅ ይባላል። መጣሁት ከጠመንጃ ትምህርት ቤት ነው። የ12ኛ ክፍል ተማሪ ናቸው።
ምን ያዥ? ጠመንጃ ያዥ።
ብስሚላህ፣ ስሜ አብዱራሂም ኢብራሂም ይባላል። የ12ኛ ክፍል social ተማሪ ነኝ ከአባድር ትምህርት ቤት።
አባድር። ለምንድን ነው ጠመንጃ ያዥ የተባለው?
የሰፈሩ ስም።
የሰፈሩ ስም ጠመንጃ ያዥ ነው እኮ። ሰፈሩ ስለምን ወጣ እንደዛ ተብሎ?
እንጂ አውጪዎቹን እንጠይቃቸዋለን።
ቀጣይ ስትመጣ ኢንሻአላህ ጠይቃችሁ ትመጣላችሁ።
ካምፕ ነበር እዛ አካባቢ።
እዛ አካባቢ ካምፕ ነበር። ከዛ ጠመንጃ ያዥ አሉት። አይ መልካም ነው። ምን ማጥናት እንፈልጋለን ነበር ያልከኝ?
እኔ medicine።
Medicine።
Business management።
Business management እና እኔ እንዴት ነበር የመጀመሪያው ዙር?
ጥሩ ነበር።
አሪፍ አግኝታችሁታል? እንደጠበቃችሁት ወይስ ከጠበቃችሁት በታች ከጠበቃችሁት በላይ?
አሪፍ፣ ምንም አይልም።
ምንም አይልም። ለክፉ አይሰጥም። መልካም፣ 55 ሰከንድ አላችሁ። 10 ጥያቄዎች ተዘጋጅተውላችኋል። እንጀምር። እሺ ጀመርኩ። መልእክተኛው ሰለላሁ ዐለይሂ ወሰለም ሰባት ጥሎ ወድቋል፣ እሱም ከኔ ነው እኔም ከሱ ነኝ ያሉት ሰሃባ ማን ይባላል?
ጁለይቢብ።
በዓለማችን ላይ ትንሿ ሀገር ማን ትባላለች?
ቫቲካን።
የአቡ ሱፊያን ረዲየላሁ ዐንሁ ሚስት ማን ትባላለች? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በስንተኛው ዓመተ ሂጅራ ወደ አኸራ ሄዱ?
በ11።
ቅኝ ግዛት ያልተገዙ ሁለት አፍሪካዊ ሀገራት ማንና ማን ናቸው?
ላይቤሪያ እና ኢትዮጵያ።
በአዋቂ የሰውነት ክፍል ውስጥ ምን ያህል አጥንቶች ይገኛሉ?
አጥንት 200 260።
200 60።
60።
በስርዓተ ፀሐይ ውስጥ ትልቁ ፕላኔት ማን ይባላል?
ጁፒተር።
በዓለማችን ላይ ከሚገኙ ደሴቶች ትልቁ ደሴት ምን ይባላል?
ግሪንላንድ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት የምን ዓመት በመባል ይታወቃል? በቆዳ ስፋት ከአፍሪካ ቀዳሚዋ ሀገር ማን ትባላለች?
ሱዳን።
ሱዳን። እሺ፣ ስንት የመለሳችሁ ይመስላችኋል?
አምስት።
አምስት። ምን ምን ሳታችሁ?
እንጃ፣ በግምት።
እ?
በግምት።
በግምት ነው። እሺ፣ ስንት ይመስላል አንተስ?
መለስ ነው።
የሳታችሁት?
ሶስት አራት።
ሶስት አራት። እሺ፣ እንመልከት በጋራ መልሶቻችሁ። በቆዳ ስፋት ከአፍሪካ ቀዳሚው ሀገር ማን ትባላለች? ሱዳን ለሁለት ሳትካፈል በፊት ነበረች። አሁን ግን ሰሜንና ደቡብ ሱዳን ተብላ ለሁለት ተከፍላለች። ስለዚህ አልጄሪያ ቦታውን ይዛለች ማለት ነው። አንድ አልመለሳችሁም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ምን በመባል ይታወቃል? አመል ፊል ወይም የዝሆን ዓመት። ታሪኩን ታጫውተናል። አጫውታቸው ነገሩን፣ ታሪኩን ለምን እንደዛ እንደተባለ ማለት ነው።
አብርሃ ካዕባን ሊያፈርስ በሚሄድበት ጊዜ ዝሆን ነበር ይዞ ሄደው። ዝሆኖቹ ደግሞ እምቢ በማለት ያው የአላህ ፍቃድ ሆኖ አላፈረሱትም ካዕባንና ለዛ ነው እነሱ ደግሞ ያው ሞተዋል።
እዛ አላህ አለም ተራ ከይፈ ፈዐለ ረቡከ። በጣም የሚገርመኝ የረሱል ዐለይሂ ሰላም አያት ነበሩ አይደል? እና እንትን ሲሉ ግመል ወስዶባቸው ነበር። እዛ መጥተው የተደራደሩት ለካዕባ ሳይሆን ለግመሉ ነበር አይደል? ግመሎቻችንን ስጡት እና እነሱ የሚያውቁ ነበር። ከዛ አንተ ካዕባ ልናፈርስ እየመጣን ግመል ትላለህ ሲል አይ እኔ ንብረቴን ልውሰድ ለቤቱ ደግሞ ባለቤት አለው አሉ። ከዛ አላህ ሱብሓነሁ ወተዓላ በወፎች አይደል መርሐባ። ስለዚህ አመል ፊል ነው። አንድ መልሳችሁ አንድ ስታችኋል። በዓለማችን ላይ ከሚገኙ ደሴቶች ትልቁ ደሴት ምን ይባላል? ግሪን ላንድ ይባላል። ሁለት መልሳችሁ አንድ ስታችኋል። በስርዓተ ፀሐይ ውስጥ ትልቁ ፕላኔት ማን ይባላል? ጁፒተር ይባላል። ስንት መለሳችሁ? ሶስት መልሳችሁ አንድ ሳታችሁ። በአዋቂ ሰው የሰውነት ክፍል ውስጥ ምን ያህል አጥንቶች ይገኛሉ? 260 አልክ፣ 206 ነው። ለትንሻ በመሀላቸው እኮ 54 አለ። ብታጠፋት 26 ነው የሚሆነው።
መሀል ላይ።
መሀል ላይ ብትከታት ይመጣ ነበር። ስንት ሳታችሁ? ሁለት ሳታችሁ፣ ሶስት መለሳችሁ። ቅኝ ግዛት ያልተገዙ ሁለት አፍሪካ ሀገሮች ኢትዮጵያና ላይቤሪያ ናቸው። ግን reality ውን ካየን ኢትዮጵያ ነው የምትባለው አይደል? ላይቤሪያ ማለት አሜሪካ ውስጥ ይኖሩ የነበሩ ከዛ አምጥተው ያሰፈሯቸው እንዳይነኩ የተደረጉ ህዝቦች ስለሆኑ ማለት ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በስንተኛው ዓመተ ሂጅራ ወደ አኸራ ሄዱ? በ11ኛው ዓመተ ሂጅራ። ስንት መለሳችሁ?
አምስት።
ስንት ሳታችሁ?
ሁለት።
ሁለት ሳታችሁ። የአቡ ሶፊያን ረዲየላሁ ዐንሁ ሚስት ማን ትባላለች?
አልመለስንም።
ምን አልመለሳችሁትም? ግን ማነች?
Last.
ሂንድ ትባላለች። አላህ ለሚፈልገው ሂዳያ ይሰጣል። የሐምዛን እንዲገደል ያደረገች ከዛ ደግሞ ጉበቱን የበላች። አንዳንድ ዑለሞች እንደውም የሐምዛ ጉበት እንዴት ጀሃነም ይገባል፣ ለዛ ነው አላህ ሂዳያ ተሰጣት ይላሉ። በየትኛው መንገድ ግን ያው እሷም ሰሐባ ነች። እሷንም የመውደድ ግዴታ አለብን አይደል? በዓለማችን ላይ ትንሿ ሀገር ማን ትባላለች? ቫቲካን ሲቲ ትባላለች። ቫቲካን የት ነው የምትገኘው?
Europe ነው።
Europe ውስጥ ነች። ከዛስ ጣሊያን ውስጥ፣ ጣሊያን ደግሞ ሮም አለ። ሮም ውስጥ ነው ቫቲካን ተብላ የካቶሊኮች ሀገር ስለሆነች የቄሶች ምናምን በብዛት ከዛ ነው የሚፈሩት ይባላል። ስንት መለሳችሁ? ሶስት ሳታችሁ፣ ስድስት መለሳችሁ እስካሁን። መልእክተኛው ሰለላሁ ዐለይሂ ወሰለም ሰባት ጥሎ ወድቋል፣ እሱም ከኔ ነው እኔም ከሱ ነኝ ያሉት ሳህባ ማን ይባላል? ጁለይቢብ ይባላል። ስለ እሱ ታሪክ ትነግሩናላችሁ? ስለ ጁለይቢብ።
ያው እንደሰማሁት ብዙም እንትን አልነበረም፣ ቁመቱም አጭር ነው እና ነቢዩ ነበር ያጋቡት። ያው በጨቁላው ቀን ነው የሚባለው ብቻ እሳቸው ነበር ያጋቡት እና ጦርነት ላይ
ጥሎ ሚስት ካገባ በኋላ ጥሎ ነው ጦርነት እንደ ተጎሰመ ነጋሪቱ ጥሎ ነው የወጣው። የአባቱ ስም አይታወቅ፣ ዘሩ አይታወቅም ምናምን። እንደውም እኔ የሚስበኝ ታሪክ ወይም እንድትነግረኝ ፈልጌ የነበረው ያገባበትን መንገድ ነበር። ረሱል ሰለላሁ ዐለይሂ ወሰለም አይደል ሄደው ነው እንትን ያሉት። እናትና አባቷ ደስ ብሏቸው ለራሳቸው መስሏቸው ደስ ብሏቸው ነበር። ከዛ ግን ለጁለይቢ መሆኑን ሲሰሙ ከፍቷቸው ነበር። ሴቷ ራሷ የአላህ መልእክተኛ እምቢ ልትሉ ነው፣ አላህ ልታስቆጡ ነው ብላ ነበር። እሱ ደግሞ እሷን ጥሎ ሄዶ የሚገርም ታሪክ አላቸው ሙሉ ሳህቦች ማለት ነው። ስለዚህ ስንት መለሳችሁ?
ሰባት።
ሰባት መልሳችሁ ሶስት ሳታችሁ 7 ሲባዛ በ10 70 ነጥብ አላችሁ ማለት ነው። ስለዚህ መልካም ላይ ናችሁ። የተወደዳችሁ ተመልካቾቻችን ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። መልካም ቆይታ። ተመልሰን ተገናኘን ተመልካቾቻችን። ወደ ሁለተኞቹ ተወዳዳሪዎች እናልፋለን። በድጋሚ እንኳን ደህና መጣችሁ። እስኪ በደንብ ራሳችሁን አስተዋውቁ።
እሺ፣ እኔ መክፊራ ይባላል፣ እሷ ደግሞ መክፊራ አሊ።
ታወራለች እሷ። እሺ፣ የት ነው? ስንተኛ ክፍል ናችሁ?
እሺ፣ እኔ ስሜ መግፊራ አሊ ይባላል። የመጣ ነው ከኮልፌ ልኳንዳ። ከዛ የምንማረው ደግሞ ኮልፌ secondary school 12ኛ ክፍል የ natural ተማሪ ነው።
ምን ማጥናት ነው የምትፈልጊው?
Radioactive ጨረር።
Radioactive። እሷስ ምንድን ነው የምትፈልገው?
እሷ ደግሞ ዲዛይነር ነው።
Astronomy።
ለምንድን ነበር ስለ ጨረር ማጥናት እፈልጋለሁ ያልሽኝ?
እንጃ አላውቅም፣ ግን በቃ ስለፈለግኩኝ እንጂ።
የቀድሞ ጠቅላይ ሚኒስትር በጨረር መብዛት ምክንያት ነው የሞቱት ይባላል። አታውቅም? አየሽ፣ ምን ያህል ዝግጅት አለሽ ወይ ደግሞ ለመዘጋጀት?
እንጃ፣ ኬሚስትሪ ላይ ጥሩ ነኝ ብዬ ስለማስብ ቢያንስ ማለት ነው በዛ በኩል።
ምን ከምን ተዋህዶ ነው ጨረር?
ለአላህ ወደፊት ነው እንጂ ማጥናት ፈልገው አሁን ላይ አላህ አዕለም።
መርሐባ። እሺ፣ 55 ሰከንድ አላችሁ እናንተም 10 ጥያቄዎች ተዘጋጅተውላችኋል። እንጀምር። እሺ ጀመርኩ። በርካታ ሐዲስ በማስተላለፍ የሚስተካከል ሰሃባ ማን ነው?
አቡ ሁረይራ።
በዓለማችን ላይ ትልቁ እንቁላል የማን እንቁላል ነው?
የሰጎን።
መልእክተኛው ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ያሏት እንስት ማን ትባላለች? የነቢያት አባት በመባል የሚጠሩት ነቢይ ማን ናቸው? በዓለም ላይ ትንሿ አህጉር ማን ናት?
አውስትራሊያ።
በአዋቂ ሰው የሰውነት ክፍሎች ውስጥ ምን ያህል መገጣጠሚያዎች ይገኛሉ?
በአዋቂ
የሰውነት ክፍሎች ውስጥ ምን ያህል መገጣጠሚያዎች ይገኛሉ?
206።
Periodic table ላይ ምን ያህል ንጥረ ነገሮች ይገኛሉ?
174።
መቶ በጣም ሞቃታማ ፕላኔት ማን ይባላል?
74። ማርስ።
በዓለማችን ላይ ትንሹ ውቅያኖስ ምን ውቅያኖስ ይባላል?
አትላንቲክ። አትላንቲክ።
የኤክስ ማህበራዊ ሚዲያ የቀድሞ ስም ማን ነበር?
ትዊተር።
ትዊተር። ስንት የመለሳችሁ ይመስላችኋል?
ሰባት። ሰባት።
12?
ሰባት።
ሰባት። እሺ። የት የቱን የሳታችሁ ይመስልሻል? መልሶቻችሁን እንመልከት ከጥያቄው ጋር። የኤክስ ማህበራዊ ሚዲያ የቀድሞ ስም ትዊተር ነበር። አንድ መለሳችሁ። በዓለማችን ላይ ትንሹ ውቅያኖስ ምን ይባላል? ምን አላችሁ? አትላንቲክ አላችሁ፣ ግን አርክቲክ ነው። አልመለሳችሁም። አንድ ስታችሁ አንድ መልሳችኋል። በጣም ሞቃታማው ፕላኔት ምን ይባላል አላችሁ? ቬነስ ነው መልሱ። ሁለት ስታችሁ አንድ መልሳችኋል። Periodic table ላይ ምን ያህል ንጥረ ነገሮች ይገኛሉ? 170 አላችሁ፣ 118 ነው። ሶስት ስታችሁ አንድ መልሳችኋል። በአዋቂ ሰው የሰውነት ክፍሎች ውስጥ ምን ያህል መገጣጠሚያዎች ይገኛሉ? 206 አላችሁ። አጥንት 206 ነው። መገጣጠሚያ ግን 360 መገጣጠሚያ ነው። ስንት ሳታችሁ?
አራት።
አራት ሳታችሁ አንድ መለሳችሁ። በዓለም ላይ ትንሿ አህጉር ማን ናት? አውስትራሊያ። ሁለት መለሳችሁ። የነቢያት አባት በመባል የሚጠሩት ነቢይ ማን ናቸው? ኢብራሂም ዓለይሂ ሰላም ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ያሏት እንስት ማን ትባላለች? ኡሙ አይመን ወይም በረካ። ስንት መለሳችሁ?
ሁለቱም።
ሶስት መለሳችሁ። አራት ስታችኋል። በዓለማችን ላይ ትልቁ እንቁላል የማን እንቁላል ነው? የሰጎን እንቁላል። አምስተኛ የመለሳችሁት ነው። በርካታ ሐዲስ በማስተላለፍ የሚስተካከለው የሌለ ሰሃባ ማን ይባላል? አቡ ሁረይራ ረዲየላሁ አንሁ ይሰኛል። ስለዚህ ስንት መለሳችሁ? ስድስት መለሳችሁ። አራት ሳታችሁ። ስድስት ሲባዛ በ10 60 ነጥብ አላችሁ ማለት ነው። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ወደ ሁለተኛው ዙር እንመለሳለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየተላለፈላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር በተቀመጡ ስልክ ቁጥሮች ልታደርሱን ትችላላችሁ። እናስተካክላለን፣ እናሻሽላለን። አሁንም እስከ ፕሮግራማችን ማብቂያ አብራችሁን ስለምትሆኑ ከልብ እናመሰግናለን። መርሐባ። ከስንት እንጀምር?
ጥያቄ ቁጥር 1፣ በአጥንት ውስጥ የተከማቸው የካልሽየም መጠን ስንት ነው? ሀ 70%፣ ለ 50%፣ ሐመሩ ሐ 85%፣ መ 97%። በአጥንት ውስጥ የተከማቸው የካልሽየም መጠን ስንት ነው? ሀ 70%፣ ለ 50%፣ ሐመሩ ሐ 85%፣ መ 97%።
85።
85% የሀገራችን ሕዝብ በግብርና የሚተዳደር ነው። ግን ካልሽየም 97% ነው ሰውነታችን ውስጥ ያለው። መርሐባ። ምን ይሁንላችሁ እናንተ? የመጀመሪያ ዙር ውድድራችሁ ጥሩ ነበር። አልሐምዱሊላህ። ጥያቄ ቁጥር 4፣ SI unit of pressure የሆነው የቱ ነው? ሀ ፓስካል። እንዳነብ እድል አልሰጥኝም። ምን ላድርግ?
3።
ጥያቄ ቁጥር 3፣ ትንሽ ቢቀር እንኳን ራሱን የሚተካው የሰውነት ክፍል የቱ ነው? ሀ ጉበት፣ ለ ሳምባ፣ ሐመሩ ሐ ኩላሊት፣ መ ልብ። ትንሽ ቢቀር እንኳን ራሱን የሚተካ የሰውነት ክፍል የቱ ነው? ሀ ጉበት፣ ለ ሳምባ፣ ሐመሩ ሐ ኩላሊት፣ መ ልብ።
ኩላሊት።
እሺ፣ ኩላሊት ትክክለኛው መልስ አይደለም። ምን ይመስላችኋል? ሌላ ጉበት ነው፣ ኩላሊት አይደለም። ምን ይሆንላችሁ? የቀይ የደም ህዋሳት በአማካይ ለምን ያህል ጊዜ ይቆያሉ? ሀ ለ100 ቀናት፣ ለ 120 ቀናት፣ ሐመሩ ሐ 360 ቀናት፣ መ 240 ቀናት። ለ100 ቀናት ትክክለኛ መልስ አይደለም። ቀጣይ ጥያቄ ስንት ይሆንላችሁ?
5።
ጥያቄ ቁጥር 5፣ የተባበሩት መንግስታት የስራ ቋንቋ የቱ ነው? ሀ Spanish እና English፣ ለ French እና Russia፣ ሐመሩ ሐ Arabic እና Chinese፣ መ ሁሉም የስራ ቋንቋዎች ናቸው።
ሁሉም።
ሁሉም መልስ ሆኖ ያውቃል አያውቅም? ያውቃል። ለዚህ ጥያቄ ግን መልስ ነው። በትክክል ተመልሷል። ቀጣይ ጥያቄ፣ ስድስቱም የተባበሩት መንግስታት የስራ ቋንቋ ናቸው ማለት ነው። ጥያቄ ቁጥር 10፣ ከእምነት መሰረቶች ያልሆነው የቱ ነው? ሀ በጂኖች መኖር ማመን፣ ለ በመላእክት ማመን፣ ሐመሩ ሐ በመልእክተኞች ማመን፣ መ በመጽሐፍት ማመን። ሀ በጂኒዎች መኖር ማመን እንዳሉ እናምናለን፣ ግን ከእምነት መሰረቶች ውስጥ አይደለም። ቀጣይ ጥያቄ
7።
ጥያቄ ቁጥር 7፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱ ጊዜ እድሜያቸው ስንት ነበር? ምርጫ ላንብብ ወይስ ይቅርባችሁ? ሀ 40፣ ለ 50፣ ሐመሩ ሐ 47፣ መ 53።
53።
ምን አስባችሁ ነው?
ረስተነው ምርጫ እንዳለ።
መርሐባ፣ መ 53። ይህ ማለት 40 ዓመት ከኖሩ በኋላ ነቢይ ተደርገው ተላኩ። ከዛ መካ ውስጥ 13 ዓመት መካ ውስጥ ቆዩና በ53ኛ ዓመታቸው ወደ ሂጅራ ወጡ ማለት ነው።
13።
ጥያቄ ስንት? ጥያቄ ቁጥር 6፣ ዘመናዊ እግር ኳስን ለዓለም ያስተዋወቀችው ሀገር ማን ናት? ሀ እንግሊዝ፣ ለ ፈረንሳይ፣ ሐመሩ ሐ ብራዚል፣ መ አርጀንቲና። ሀ እንግሊዝ በትክክል ተመልሷል። እንግሊዝ ነች ዘመናዊ እግር ኳስን ለዓለም ያስተዋወቀችው ሀገር ብላ claim የምታደርገው ማለት ነው። ጥያቄ ስንት ቀራችሁ? ጥያቄ ቁጥር 9፣ እውነትን ማስተባበል እና መደበቅ dash ይባላል። ሀ ኒፋቅ፣ ለ አመፅ፣ ሐመሩ ሐ ኩፍር፣ መ ጅህልና።
ድገመው ጥያቄ።
እውነትን ማስተባበልና መደበቅ dash ይባላል።
ምርጫ ነው።
ሀ ኒፋቅ፣ ለ አመፅ፣ ሐመሩ ሐ ኩፍር፣ መ ጅህልና።
ኩፍር።
ኩፍ ትክክለኛው መልስ ነው። ጥያቄ ቁጥር 8፣ እስራኤል በመባል የሚጠሩት ነቢይ ማን ናቸው? ሀ ይስሐቅ ዓለይሂ ሰላም፣ ለ ያዕቁብ፣ ሐመሩሃ የሕያ፣ መ ዳውድ ዓለይሂ ሰላም። ያዕቁብ ዓለይሂ ሰላም ትክክለኛው መልስ ነው። ጥያቄ ጨረስን አይደል? ስለዚህ ከመሸጋገሪያ በኋላ የምልክት ይኖርና ከምልክቱ መልስ ውጤታችሁን የምናውቅ ይሆናል ማለት ነው። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ የሚደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድር ነው እየተከታተላችሁ የምትገኙት። ከመሸጋገሪያ በኋላ ስንመለስ ይህንን ውድድር የምንቀጥል ይሆናል። በሶስተኛ ዙር በምልክት የመግለጽ የምንለያችሁ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሶስተኛና የመጨረሻ ዙር ላይ ነው የምንገኘው። 30 ሰከንድ አለ። ከመጠቆምና በከንፈር ንቅናቄ ከማድረግ ውጪ በፈለክበት መንገድ ማስረዳት መብትህ ነው። ዞረህ ካለማየት ውጪ በፈለግከው መንገድ መመለስ ትችላለህ። በምልክት ሲያስረዳ በምልክት መመለስ ትችላለህ። ልክ ስትሆን ግን እነግርሃለሁ። 30 ሰከንድ አላችሁ። ነፃ ሆናችሁ ለማስረዳት ሞክሩ። አራት ጥያቄ 20 20 ነጥብ። እንጀምር። እሺ፣ የመጀመሪያ ጥያቄ።
ትራስ፣ ጥጥ፣ ትራስ፣ ፍራሽ፣ ብርድ ልብስ፣ አንሶላ።
እሺ ሞክር።
ስልክ፣ ምተኛ፣ ትራስ፣ ትራስ።
መተህ ነበር እኮ።
ምንድን ነው?
የትራስ ጨርቅ ነው።
ውይ፣ አንሶላ ብዬ።
ትራስን ብለህ ነበር እኮ። አንተ ግን ምን ተሸወድክ መሰለህ? በደንብ ማስገባት ነበር ጨርቁ።
የምታስገባው
እኮ አደረኩት።
አስገባ፣ እንደዚህ የሆነ አስገብተህ አታውቅም መሰለኝ።
አውቃለሁ።
ታውቃለህ? እሺ እንቀጥል። እሺ ቀጣይ ጥያቄ ይታያል አይደል? ቸገረህ? እሺ።
ቁልፍ፣ ድሪል፣ ቁልፍ፣ በር፣ መስበር፣ ሚስማር።
አልተመለሰም። ብሎን።
ብሎን።
እሺ እንቀጥል። ቀጣይ ጥያቄ። እሺ።
መሰላል፣ ደረጃ፣ ፎቅ፣ ፎቅ፣ ህንፃ።
አይደለም። ህንፃ። እሺ እንቀጥል። ቀጣይ ጥያቄ። እሺ።
ቤት፣ ጎጆ፣ መኖሪያ ቤት፣ ቪላ፣ ፎቅ፣ ጉድጓድ፣ ዋሻ።
ዋሻ። ገባህ እኳ። ይመችህ። ወጣውን። የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ የምናልፍ ይሆናል። አብራችሁን ቆዩ። መልካም እድል በድጋሚ እመኛለሁ። አራት ጥያቄዎች አሏችሁ። 20 20 ነጥብ ያስገኛሉ። በድምሩ 80 ነጥብ ታገኛላችሁ ብለን እንጠብቃለን። ከሁለት ነገር ውጪ ነፃ ሁኚ። በምላስ ንቅናቄና መጠቆም ክልክል ነው። ዞሮ ጥያቄውን መመልከት አይቻልም። ከዛ ውጭ 30 ሰከንድ አላችሁ። ነፃ ሆነች ለማስረዳት ሞክሪ። እንጀምር። እሺ የመጀመሪያ ጥያቄ።
ሀብል፣ ስጦታ።
ስጦታ። እሺ እንቀጥል።
ብርድ ልብስ።
ብርድ ልብስ። እሺ ቀጣይ ጥያቄ።
ገመድ። ሜትር።
ሜትር። እንዳዘይ። እሺ እንቀጥል።
ክር፣ ጨርቅ።
ይህን ጥያቄ እንደ ሳታችሁት ነው የምንቆጥረው፣ ምክንያቱም ይሄ ጨርቅ ነው። መጠቆምና የከንፈር ንቅናቄ አይቻልም። እናመሰግናለን።
የተወዳጅ ተመልካቾቻችን ቅን ትውልድ የቴሌቪዥን ፕሮግራምን እየተከታተላችሁ ትገኛላችሁ። በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። የሁለቱንም ተወዳዳሪዎቻችንን ውጤት ይዘን ተመልሰን ተገናኝተናል። በመጀመሪያው ስንት አመጣችሁ? በፍጥነቱ 70 ሲባዛ በ10 70 ማለት ነው አይደል? ስንት አመጣችሁ? 6 ሲባዛ በ10 60 ነጥብ አላችሁ። ሁለተኛው ላይ ስንት አመጣችሁ?
30።
30 ነጥብ አመጣችሁ። 3 መለሳችሁ። 3 ሲባዛ በ30 90 ነጥብ። ሁለቱ ድምር 100
መቶ ምናምን።
መቶ ምናምን አለ፣ 160 ሆነ። ስንት አመጣችሁ እናንተ? አራት መለሳችሁ፣ 120 ነጥብ፣ በድምሩ 180። ሶስተኛ ላይ ስንት አመጣችሁ? ሁለት መለሳችሁ፣ 40 ነጥብ። እናንተ ስንት መለሳችሁ? ሶስት መለሳችሁ፣ 60 ነጥብ። በድምሩ ስንት ሆነ? 240 ነጥብ አምጥተዋል። ስለዚህ ዛሬ አሸናፊዎች ናችሁ ማለት ነው። እንኳን ደስ አላችሁ። እናንተ ደግሞ ያው ውጤታችሁ ይታይና ከሌሎቹ ጋር ታይቶ የከፍተኛ ውጤት ከሆነ ድጋሚ እድል የምታገኙ ይሆናል። ስለመጣችሁ ከልብ እናመሰግናለን። ጥሩ ተፎካካሪ ነበራችሁ። ነጃሺ መጽሐፍት ማተሚያ ይህንን በስጦታ መልክ አበርክቶላችሁ ስለመጣችሁ ከልብ እናመሰግናለን። እናንተ ደግሞ እንኳን ደስ አላችሁ። የተወዳጁ ተመልካቾቻችን ይህ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነበር። ፕሮግራሙን እየመራው አብሬያችሁ የቆየሁት እኔ አብዱልሐኪም ናስር ነኝ። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። በተለያዩ ከወለድ ነፃ የትምህርት አገልግሎት ዘርፎች ላይ ተሰማርቶ ይገኛል። ማማከር፣ training መውሰድ ከፈለጋችሁ ማክስ ብሪጆችን ጎብኙ መልእክታችን ነው። ነጃሺ ማተሚያ ቤትም የተለያዩ ስጦታዎችን እየሰጠ ከኛ ጋር አብረውን ቆይታ አድርጓል። ሁለቱንም ከልብ በእናንተ ስም እናመሰግናለን። አብራችሁን መርጣችሁ ወዳችሁ ፈቅዳችሁ ስላላችሁ ደግሞ ለእናንተም ልባዊ ምስጋናችንን ማቅረብ እንወዳለን። ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።